እሄዳለሁ፣ እጓዛለሁ፣
እሄዳለሁ፣ እጓዛለሁ፣
በጠረፍ ላይ እሰዋለሁ፣
በጠረፍ ላይ እሰዋለሁ።
ትግል ነውና መራራ፣
ትግል ነውና መራራ፣
ትግል ነውና መራራ፣
ትግል ነውና መራራ።
ሰላም ጤና ይስጥልን የተከበራችሁ ውድ የሀናን አዲስ ቤተሰቦች፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለእናንተ ይመጠናሉ ያልናቸውን ለሰዓቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩ። የተከበራችሁ ተመልካቾች፣ አሁን ይዤላችሁ የቀረብኩት መረጃ ሁለት አጫጭር መረጃዎች ናቸው። የመጀመሪያው መረጃ በአማራ ክልል የሚደረገው አፈና ዛሬም ተጠናክሮ መቀጠሉ ተነግሯል። ይህ በእንዲህ እንዳለ አፈናው ተጠናክሮ ወደ ባለስልጣናት መዞሩ ተሰምቷል። አቶ ገዱ አንዳርጋቸው ታፍኗል። በሌላ በኩል ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ገዱ አንዳርጋቸውን ከስልጣናቸው አንስተዋል። ዝርዝሩን እንመለከተዋለን። በሌላ በኩል ደግሞ የሰብአዊ መብት ተከራካሪው አበበ ገላው ጠቅላይ ሚኒስትር አብይ አህመድ ላይ ከበርካታ ዓመታት ዝምታ በኋላ ጠንካራ ተቃውሞ አሰምቷል። አበበ ገላው ተቃውሞውን በይፋ ተቀላቅሏል። ዝርዝሩን እንመለከተዋለን። ሁሉም መረጃዎቹ በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። በመላው አማራ ግምት የህዝባቸውን መከራና ስቃይ ቀድሞ ከተረዱ ጥቂት የብአዴን አመራሮች መካከል አንዱ እንደሆኑ ይነገርላቸዋል። አቶ ገዱ አንዳርጋቸው የአብይ አስተዳደር ወደ ስልጣን ከመጣ በኋላ የአማራ ጠንካራ ናቸው የተባሉ ባለስልጣናትን አንድ በአንድ ተለቅሞ ተገለዋል። ዋናዎቹን የለውጥ አራማጅ ናቸው የሚባሉትን የአማራ ክልል ባለስልጣናትን በመፈንቅለ መንግስት ስም ተገዳደሉ ታርጋ ተለጥፎላቸዋል። አንዱና ቆራጡ ጀነራል አሳምነው ጽጌ ገሎ ሊያመልጥ ሲል ዘንዘልማ ላይ ተገኘ በማለት በኮሚሽነር አበረ አዳሙ ትዕዛዝ እንዲገደል መደረጉ ይታወሳል። ራሱ ኮሚሽነር አበረ አዳሙ ግድያዋለው ሲል ቃል በቃል መናገሩ አይዘነጋም። ዛሬም በአቶ ገዱ አንዳርጋቸው ላይ የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ጠንካራ እርምጃ ወስዶባቸዋል። ጠቅላይ ሚኒስትሩ ከስልጣናቸው እንዲነሱ አድርጓል። የሚገርመው የብአዴን አመራር ለመጣ መንግስት ታማኝ ለመሆን ሲጥሩና ሲፍጨረጨሩ ይታያሉ እንጂ ቀንና ጊዜ ሲደርስ ደራሳቸው ገዳዩ ስኳድ እንደሚዞርባቸው አልገባቸውም። ኮሚሽነር አበረ አዳሙ በቤንሻንጉል ጉሙዝ ክልል የአማራ ሕዝብ በግፍ መገደልና መሰደድ በአንድ ጉድጓድ እንደ ቆሻሻ ከ200 በላይ ሰው በስካቫተር እና በዶዘር እየተገፋ በአንድ ጉድጓድ መቀበር እርር ድብን አድርጎት በቴሌቪዥን መስኮት መጥቶ መናገሩ ይታወሳል። የቤንሻንጉል ክልል መንግስት ህግ ሊያስከብር አልቻለም፣ ራሴው የአማራ ልዩ ኃይሉን እየመራ እገባለሁ በማለት በእልህና በቁጭት ተናገረ። ኮሚሽነር አበረ አዳሙ ይህንን ሲናገር የአማራ ልዩ ኃይል የክብር የወታደር ልብሱን ግጥም አድርጎ ለብሶ ነበረም። ይሄ ደግሞ የአማራን ህዝብ ወኔ ያነሳሳል፣ ያነቃቃል። ነገር ግን ይሄም አይፈለግም። ከዛ በኋላ ኮሚሽነር አበረ አዳሙ የገዳዩ ስኳድ አይን እንደገባ ይነገርለታል። መታፈንና መገፋት ጀመረ። በመጨረሻ ደብዳቤ ጽፎ ስራውን ለቀቀ ተባለ። ምስጢር ሳያወጣ ልብ ድካም ተብሎ ህይወቱ አለፈ። በርካቶች እንደሚናገሩትም ተመርዞ እንደተገደለ ይነገራሉ። አማራ ጠንካራና symbol የሆነ መሪ በፍጹም እንዲኖረው አይፈለግም። በዚህ 4 ዓመት ብቻ የፌዴራል መንግስት ጣልቃ እየገባ ወደ አምስት ፕሬዝዳንት ርዕሰ መስተዳደር ተቀይሯል። በሌላ ክልል ይሄ አይታሰብም። ከመሪዎቹ ጋር የአማራ ህዝብ ልብ ለልብ እንዲገናኝ አይፈለግም ይላሉ የለቀቁ ባለስልጣናት ሲናገሩም። አቶ ዮሐንስ ቧያለው ላይ የሆነው ይታወቃል። ወደፊት ምን እንደሚገጥመው አይታወቅም፣ መጠንቀቅ አለበት ይላሉ የመረጃ ምንጫችን ሲናገሩ። ዛሬ የጠቅላይ ሚኒስትር አብይ አህመድ አቶ ገዱ አንዳርጋቸውን በይፋ ከስልጣን ማባረሩን አሳውቀዋል። ተራው አቶ ገዱ አንዳርጋቸው ናቸው። አቶ ገዱ ከቀናት በፊት እንደዘገብነው የአብይ አስተዳደርን ወጥሮ ከያዙ አመራሮች መካከል አንዱ መሆናቸውን ዘግበን እንደነበረ ይታወሳል። የአማራ ህዝባዊ ኃይል ፋኖና ሚሊሻውን ለማፈንና የጦር መሳሪያን ለማስፈታት እምቢ ካለ ለመደምሰስ ሾልኮ በወጣው የኦፕሬሽን አፈጻጸም ሰነድ አማካኝነትም አይን ከገቡ አመራሮች መካከል አንዱ መሆናቸውን ዘግበን ነበረ። አቶ ገዱ አንዳርጋቸው ከውጭ ጉዳይ ስልጣናቸው ከተነሱ በኋላ አብይ ጉያው ስር አስቀምጦ እንዳይፈናፈኑ እያደረጋቸው ከአማራ ሕዝብ ጋር ፊት ለፊት እንዳይገናኙ ቢደረጉም ነገር ግን አማራን ለማፈን በሚደረግ እርምጃ እንደሚታገሉና አብይን ወጥሮ እንደያዙ ይነገራል። ነገር ግን አቶ ገዱ አንዳርጋቸው በጠላቱ ጥልፍልፍ ፖሊሲ መካከል መርመጥመጥን መርጦ መፍትሄ ለማምጣት መከራቸውን ከበሉ የብአዴን ባለስልጣናት መካከል ይመደባሉ። ገዱ ከስልጣን መነሳታቸው የሚጠበቅ ነበረም። ቀጥሎስ የሚለው የሚጠበቅ ነው። ይሄ ማሳያው ለአማራ ሕዝብ ብዙ ቀርቶ በጣም ጥቂት የሚቆረቆር እንኳን ቢኖር ይለቀማል። የአማራ ሕዝባዊ ኃይል ፋኖ ዋና መሪ እነ ዘመነ ካሴ፣ ማስረሻ ሰጤና ሌሎች አመራሮች ለምን እንደሚሳደዱና ፋኖን ለመበተንና ለመደምሰስ ለምን እንዳስፈለገ ግልጽ ያደረገ መረጃ ነው ተብለዋል። ያለ መስመራችሁ የቆማችሁ የብልጽግና ተጠርናፊ ባለስልጣናት በአጠቃላይ በጊዜ መንገዳችሁን ብትለዩ ይሻላል ተብለዋል። ብልጽግና ቋሚ የሆነ ሴራ እንጂ ቋሚ ወዳጅ እንደማይኖረው ታውቆ የአማራ ፋኖን ለመበተን የሚሰራው ሆዳሙ የብአዴን አመራር ስራውን የጨረሰ ሲመስለው ሚስጥር እንዳያወጣ ልክ እንደ ኮሚሽነር አበረ አዳሙ አንድ በአንድ ተለቅማችሁ መታሰር ሳይሆን መገደላችሁን አውቃችሁ አስቡበት ተብላችኋል። ያጎረሰውን እጅ የሚነክስ መሪ ይላል ግርማ ካሳ ሲናገርም። አቶ ገዱ አንዳርጋቸው ከጠቅላይ ሚኒስትሩ አማካሪ ስልጣናቸው ከመነሳታቸው ቀደም ብሎ በአዲስ አበባ አየር ማረፊያ ቦሌ ለአንድ ቀን እንደ ተራ ግለሰብ ታፍኖ ታግተው እንደነበረ የደረሰን መረጃ ያመለክታል። አቶ ገዱ አንዳርጋቸው ለሕክምና ወደ ውጭ ሊወጡ ሲሉ በቦሌ አየር ማረፊያ ደህንነቶች ለአንድ ቀን አግቷቸው እንደነበረ መረጃው ሾልኮ ወጥቷል። ገዱ አንዳርጋቸው የአንድ ሀገር ጠቅላይ ሚኒስትር አማካሪ ከፍተኛ ባለስልጣን መሆናቸው እየታወቀ ልክ እንደ ተራ ግለሰብ አንድ የደህንነት ፖሊስ አግቷቸው አግዳሚ ወንበር ላይ አስቀምጦ ከበላይ ታዘን ነው የሚል ምላሽ እየሰጠ አፍኖ እንዳስቀመጣቸው ተሰምቷል። በቦሌ አቶ ገዱ አንዳርጋቸው ላይ ምን ተከሰተ? አቶ ገዱ አንዳርጋቸው ራሳቸውን ደብቀው አልነበረም ከሀገር ሊወጡ የነበረው ተብሏል። ነገር ግን ቦሌ አየር ማረፊያ ዲፕሎማት በሚሳፈርበት በኩል ለማለፍ ሲሞክሩ ሰራተኛው ፓስፖርታቸውን ይዞ ወደ ቢሮ እንደገባና አንድ የደህንነት ሰራተኛ ፖሊስ እንደመጣና ለጥያቄ እንፈልጎታለን በማለት አስቀምጦ ሞባይል ስልካቸውን በመቀበል ከበላይ የመጣ ትዕዛዝ ነው በማለት መልስ እየሰጠ ቀን ሙሉ አግቶ እንዳስቀመጣቸው የደረሰን መረጃ ያመለክታል። ገዱ አንዳርጋቸው እንደ ባለስልጣን እንኳን አልታዩም። ስልክ መደወል እንኳን አልተፈቀደላቸውም ነበረም። በመጨረሻ ከብዙ መቀመጥና መጉላላት በኋላ መኪና ተልኮ ከቦሌ አየር ማረፊያ እንደተወሰዱ ተሰምቷል። አቶ ገዱ አንዳርጋቸውን ማን እንዲታገቱ አደረጋቸው? የበላይ አካል የቱ ማን እንደሆነ አልታወቀም። በመቀጠል አቶ ገዱ አንዳርጋቸው በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት እርምጃ ተወስዶባቸዋል። በይፋ ከስልጣናቸው እንዲባረሩ ተደረገ። ሬድዋን ሁሴን በሚኒስትር ማዕረግነት የጠቅላይ ሚኒስትሩ የደህንነት አማካሪ ሆኖ ተሾመ። አቶ ገዱ ምትክ ሲተካ የእሳቸው ነገር ድምጻቸው አልተሰማም። እስካሁን በጠቅላይ ሚኒስትሩ ምንም አይነት ሹመት አልተሰጣቸውም። ለነገሩ አቶ ገዱ በፊት ከውጭ ጉዳይ ሚኒስትር ሲባረሩ ሽፋን እንዲሆን ተብሎ ነው እንጂ የደህንነት አማካሪ ተደርጎ የተሾሙት ስራውን እየሰሩ አልነበረም ይላል ግርማ ካሳ ሲናገር። እነ አቶ ገዱ አንዳርጋቸው ባይኖሩ ኖሮ አብይ አህመድም ሆነ ኦህዴዶቹ እንኳን የፌዴራል መንግስቱን ስልጣን ሊይዙ ቀርቶ በኦሮሚያ ክልል አይቀጥሉም ነበረ። ወያኔ ገርፋ ልካቸውን ታሳያቸው ነበረ ብሏል። ይኸው ዛሬ ኃይል በእጄ ነው ብሎ አብይ አህመድ የጥጋብ ልኩን እያሳየን ነው ብሏል። አቶ ገዱ አንዳርጋቸው አቶ ላቀ አያሌውን በተመለከተ ከዚህ በፊት ያለመከሰስ መብታቸው ሊነሳ እንደሚችል ዘግበን እንደነበረ ይታወሳል። የመናገር መብታቸውና ያለመከሰስ መብታቸው እንዲከበር ተጠይቋል። በሕግ ማስከበር ስም የነቁ የአማራ መሪዎችን ማፈንና መግደል ይቁም የሚለው ጥያቄ በመላው አማራ እየተስተጋባ ይገኛል። የኮሚሽነር አበረ አዳሙ ተመርዞ መገደል፣ የአቶ ዮሐንስ ቧያለው መገፋት፣ የአቶ ላቀ አያሌው ደንዝዞ መቀመጥ፣ የአቶ ገዱ አንዳርጋቸው ታፍኖ መሰወር፣ ተዋርዶ ከስልጣን መባረር እያያችሁና እየተመለከታችሁ ያተረፋችሁን ፋኖ የምታሳድዱ የብአዴን አመራር በጊዜ ንቁ ተብላችኋል። ወደሚቀጥለው መረጃ ሳልፍ ደግሞ በአማራ ክልል በተለያዩ ከተሞች ላይ ዛሬ አፈናውና ውጥረቱ ተባብሶ መቀጠሉ ተከትሎ አበበ ገላው ዝምታ ሰብረዋል። በርካቶች ለውጡን ደግፈው ዝም ጭጭ ብሎ እንደነበረ ይታወቃል። አሁን በሚታየው ተረኝነትና አፈና ብሎም የአማራ ሕዝብ መሪ እንዳይኖረው አከርካሪውን ለመስበር በሚደረገው ዘመቻ ግን ቁጣውና ተቃውሞ ተባብሶ ቀጥለዋል። አበበ ገላው ከዓመታት ድጋፍ በኋላ በይፋ የአብይን ስም እየጠራ ጠንከር ያለ ቁጣውን አሰምተዋል። አበበ በዚሁ በማይረባ ፖለቲካ ከምርጥ ጓደኞቹ ከነ ኤርሚያስ ለገሰ ጋር ፍርድ ቤት ክስ ላይ እንደሚገኙ ይታወቃል። አበበ ቃል በቃል እንደዚህ ብለዋል። የአብይ አህመድን መነሳትና ውድቀት በእውነተኛ ጊዜ እያየን ያለነው አሳዛኝ ክስተት ነው። ተራማጅ የለውጥ አራማጅ ሆኖ ወደ ስልጣን የመጣው ሰውዬ በፍጥነት ወደ ተሃድሶ አምባገነንነት እየተቀየረ ነው። አይሆንም፣ ሌላ አምባገነን አገዛዝ ተስፋችንንና ህልማችንን ጨፍልቆ ለተሻለች ኢትዮጵያ አንፈቅድም፣ ልንቃወም ነው ሲል በይፋ ተናግሯል። አብይ አህመድ እንዴት የተስፋ ቃልህን ትረሳለህ በማለትም ጠይቋታል። እንዴት የህወሓትን ጥፋት ደግመከው የእነሱን በደል መኮረጅ ትችላለህ ብሎ ጠይቆታል። ከምንም በላይ ራሱን እንዴት ዝቅ ማድረግ ይችላሉ? በጣም አሳፋሪ ነው በማለትም ቁጣውን ገልጾላቸዋል። የሰብአዊ መብት ተከራካሪው አበበ ገላው አብይ የኢትዮጵያን ሕዝብ በአጠቃላይ short memory እስከ ማለት የደረሰበት ትልቁ ምክንያቱ ዛሬ ተቆጥቶ ነገ የኢትዮጵያን ስም ሲሰማ ቶሎ የበፊቱን ስለሚረሳ እንደሆነ ይታወቃል። አብይ በዚህ ሀገር ታሪክ በመላው ኢትዮጵያ በተለይ በአማራ ክልል ከፍተኛ ተቀባይነትን ያገኘና ሙሴ እስከ መባል የደረሰ መሪ እንደነበረ ይታወቃል። ግን ፖለቲካ ነውና ህወሓት የተከለው መርዝ ነውና ዘሩንና ተረኝነቱን አስቀደመ። አፈናው ቀጥሏል። አብይም ድራማ መስራቱን ቀጥለዋል። የኢትዮጵያ ሕዝብ የማያውቀው፣ በተለይ ባለቤቱ አማራ የማያውቀው ድርድሩ ቀጥሏል። ተቃውሞ ቀጥሏል። በፋኖ በኩል የሚደረገው ትግል ቀጥሏል። አምባገነን መንግስት ይወድቃል። ኢትዮጵያ ማሸነፏ አይቀርም ተብሏል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።